ሔዋን ትባላለች። እንደ ማንኛውም ወጣት ገና የ high school ተማሪ እንዳለች ነበረ የ social media ተጠቃሚ የሆነችው። የ social media ከምትጠቀምባቸው አንዱ ፌስቡክ ነበር። በፌስቡክ የተለያዩ ቀልዶችን ታቀርብ ነበር። ሔዋን ከሰው ጋር የማትግባባ፣ ሰው ፊት መናገር የማትችል እና አይናፋር ወይንም introvert አይነት ሴት ነበረች። ስለዚህ social media እንደዚህ በሰው ፊት ለማውራት ለማይችሉ፣ ራሳቸውን መደበቅ ለሚፈልጉ ሰዎች የተሻለ መግባቢያ እንደሆነ ተሰማት። ስለዚህም social media ው ላይ በተለይ ፌስቡክ ላይ ራሷን በጣም ብዙ ቀልዶች በማቅረብ exposed አደረገች። በዚህም ብዙ ተከታዮች አተረፈች። High school ላይ የተጀመረው ይህ የ social media ፍቅር እስከ ዩኒቨርሲቲ ድረስ ተከትሏት ሄደ። እንግዲህ ሔዋን ይህንን ሁሉ ካደረገች በኋላ ዩኒቨርሲቲ ተማሪ በነበረችበት ሰዓትም ይህንን የ social media ወይም የፌስቡክ group ኳን አጠናክራ ቀጠለች። ይህን እያደረገች እያለ ነው እንግዲህ ከዕለታት በአንድ ቀን አንድ ሰው በቴሌግራሟ ላይ እሷን ማግኘት እንደሚፈልግና መተዋወቅ እንደሚፈልግ text ያደረገላት። እሷም ይህን ነገር እንደ ትልቅ ጉዳይ አላየችው። ምክንያቱም በ social media ብዙ virtual friend ኦች አፍርታለችና። ስለዚህም ከዚህ ሰው ጋር አንዳንድ text መደራረግ ጀመረች። በቴሌግራም ለ6 ወር አካባቢ ከዚህ ሰው ጋር የተለያዩ text ኦች መደራረግ ከጀመረች በኋላም በምን እንደሆነ የማታውቀው ሔዋን ከዚህ ሰው ጋር የተለያየ ጾታዊ የሆኑ ነገሮች መነጋገር ትጀምራለች። ከጾታዊም ቀጥሎ እያለ እያለ የራሷን የራቁት ፎቶ የላከችለት። እንግዲህ ይህ ሰው ለ6 ወር ካግባባትና ካስማማት በኋላ እንዴትና በምን ሁኔታ በማታውቀው መንገድ ይህንን የራሷን የእርቃን ፎቶ ላከችለት። ይህንን ፎቶ ከላከችለት በኋላ ግን በበነጋታው የጠበቀችውን አላገኘችም። ይህ ሰው ሙሉ ለሙሉ block አደረጋት። ስለዚህም block ከተደረገች ጀምሮ ጭንቀት ያዛት። ለምን block እንዳደረጋት ግራ ገባት። ነገር ግን ያ በራቁት የላከችው ፎቶ፣ የራቁት ፎቶ እጅግ ስህተት እንደሆነ ገብቷት ነበር። ምን ሊመጣ እንደሚችልባትም ፈርታ ነበር። ለዚህም በ social media ያላትን ነገር ቀስ ብላ መቀነስ ጀመረች። ሆኖም ይህ ነገር እንዳስፈራት በውስጧም እንዳለ ሆኖ ሳለ አንድ ቀን እንደተለመደው በዚህ የ social media በፌስቡክ ለተከታዮቿ የ live ፕሮግራም ላይ በምታዘጋጅበት ሰዓት ከአንድ ሰው ጋር አንድ ሁለት ንግግር ትጀምራለች። በዛም ሰዓት አንድ ያ ሰው እንደሚያውቃትና የራቁት ፎቶዋንም ሊልክላት እንደሚችል ነገራት። በዚህ ጊዜ ከ live ን አቋርጣ ሁሉ ነገሯ ሰማይ ድብልቅልቅ ሲልባት ተሰማት። ይህ እንግዲህ ምን እንደሆነ ሊገባት አልቻለም። ይህ በፎቶ ወይንም የራቁት ፎቶሽን እልክብሻለሁ ብሎ ያስፈራራትን ሰው ግን መተዋወቅ ጀመረች። ከዛም በኋላ አሁንም ሊገባት ባልቻለ መንገድ ከዚህ ሰው ጋር ወይ በስምምነት ወይ በምን እንደሆነ በማታውቀው መንገድ ወሲባዊ ግንኙነት ጀመረች፣ ቀጠለች። እንግዲህ የተወሳሰበው ነገር የመጣው እዚህ ጋር ነው። ይህ ሰው አብሯት ከሆነ ከተወሰነ ጊዜ በኋላ ይጣላሉ። በሚጣሉበትም ሰዓት ያስፈራራት ጀመር። ይህንን ፎቶ እንደሚለቅባትም ይነግራት ጀመር። ነገር ግን ምንም ነገር ልታደርግ አልቻለችም። አንድ ቀን በዚህ በ social media ላይ ፎቶዋን ወይንም የእርቃን ፎቶዋን አያይዞ እንዲሁም የቴሌግራሙን link አያይዞ ይልክላታል። ይህም እሷ ብቻ ሳይሆን ማንም ሰው ሊያየው በሚችለው መንገድ ነው። ስለዚህ ማንም ሰው ያንን የተላከውን link click በሚያደርግበት ጊዜ በቀጥታ ወደዚህ የወሲብ ቴሌግራም ወይንም እነሱ እንደሚሉት የ revenge porn ወደ ተባለው ቦታ እንደሚወስዳት ተገነዘበች። ከዛም በኋላ ምን እንደደረሰባት፣ ምን ማድረግ እንዳለባት በማታውቀው መንገድ ራሷን ደበቀች። የደረሰባትን ማህበራዊ እንዲሁም የስነ ልቦና ቀውስ መናገር እስከሚያቅታት ድረስ ደረሰች። ይህ እንግዲህ የብዙ ሴቶች በተለይ የ teenager ኦች በኢትዮጵያ ያለ ታሪክ ነው። ይህ እንዲህ አይነት የሰዎችን ያለ ፍቃድ የእርቃን ፎቶ በቴሌግራም መልቀቅ በነጮች revenge porn ወይ ደግሞ በአማርኛ የበቀል ወሲብ ወይንም የበቀል porn ተብሎ እንደሚነገር ተሰምቷል። እስቲ ባለሙያው ወይንም በዚህ ጉዳይ ላይ ጥናት ያደረገው ሰው የተናገረውን እንስማ።
Revenge porn ያው ትንሽ እኔም ወደ አማርኛ መተርጎሙ ከብዶኛል። So ያው እሱን ትቼው ቀጥታ እንግሊዝኛ ቃሉ እጠቀመዋለሁ። Revenge porn ማለት በባልና በሚስት ወይም በ boyfriend እና በ girlfriend መካከል በደጉ ጊዜ እንበለው ነገሮች ጥሩ በሆኑበት፣ ፍቅር ሰላም በሆነበት ጊዜ በ relationship ኣችሁ ውስጥ ይሄ የራቁት ፎቶ፣ ቪዲዮ፣ ሌሎችም ወሲባዊ ነገሮችን እየተፈጸሙ act ኦችን ቪዲዮ ይላላካሉ ማለት ነው።
ወይም ፎቶ።
ፎቶ ሊሆን ይችላል። እና ያው ሰው የሚላላክበት ብዙ ምክንያቶች አሉት። ወይ maybe ወደ ምክንያቶቹ later on we can talk፣ ስለነሱ ማውራት እንችላለን። Long distance ሊሆን ይችላል። ይህን mostly ደግሞ personal life choice ነው ብለን እንየው ለአሁን ላይ። እና ይህ በደጉ ጊዜ የወጣ material digital material ነው፣ content ነው፣ explicit image ነው፣ የራቁት ፎቶ ነው ወይም ቪዲዮ። ያንን ቪዲዮ ሰዎች ሲጣሉ፣ በሚጣሉበት ጊዜ ይህንን በሰላም ጊዜ የተላከውን ቪዲዮና image ለ public መልቀቅ ማለት ነው። በውጭ ሀገርም revenge porn ይባላል፣ ወይም ፈቃደኝነት ላይ ያልተመሰረተ ፖርኖግራፊ ይባላል። ያው pornography content ኡ porn ስለሆነ ማለት ነው። እንደዚህ ተብሎ define ይደረጋል። ግን ምንድን ነው፣ ex ኦች ሲጣሉ ex boyfriend ይሆናል፣ ex husband ሊሆን ይችላል። Concept ኡ ምንድን ነው? ያንን image መልቀቅ ነው። Of course ብዙ ጊዜ happen የሚያደርገው በ digital world ኡ ነው።
እንግዲህ ሰዎች በሰላሙ ጊዜ በነበራቸው relationship ሲጣሉ አንዱ ወይም ሌላው ሚስጥር በተለይ የእርቃን ፎቶዎች፣ ቪዲዮዎችና የመሳሰሉ material ኦችን በቴሌግራም መልቀቅ ይህ revenge porn እየተባለ የሚጠራው ነው። በኢትዮጵያ በአሁኑ ሰዓት በብዙ ቴሌግራሞች ላይ Ethiopian porn ወይም የተለያየ porn ወይንም እያሉ የሚጠሩት በቴሌግራም የሚለቀቁ እነዚህ አስነዋሪ ምስሎች ወይንም የወሲብ ቪዲዮዎች በአንድም ወይም በሌላ revenge porn በመባል ይጠራሉ። ስለዚህ ብዙ እህቶቻችን ይህንን relationship ወይንም relationship ኣቸው መልካም በነበረ ጊዜ የላኳቸው ፎቶዎች ሲለቀቁ ሲታዩ ምን አይነት ማህበራዊ ቀውስ እያመጣ እንደሆነ ቤቱ ይቁጠረው። ስለዚህ በአንድም ሆነ በሌላ ይህ ነገር በሚደረግበት ሰዓት ሴቶች በይበልጥ ለዚህ ነገር ተጠቂ እንደሆኑ ጥናቱን ያጠናው ጋዜጠኛው ይናገራል።
መጀመሪያ ዙሮቹን እምቢ ብላ ነበረ። ከዛ በኋላ ደግሞ ያው more እሱም pursue እያሳመናት፣ እንትን እያላት፣ incite እያደረጋት እንድትልክ ያደርጋታል። እሷም መላኳን በህይወቴ ትልቁ mistake ብላ ነው የምትገልጸው፣ ያቺን መላኳ ማለት ነው። በ moment ያንን ፎቶ ሲቀበል block ነው ያደረጋት። እሷ የምታስበው ምንድን ነው? በቃ ተሸውጃለሁ።
ዛሬ ላይ እንግዲህ እነዚህ በሰላሙ ጊዜ የተላኩ የቪዲዮ ወይም የእርቃን ፎቶዎች ወደ ቢዝነስ እንደተቀየሩ ጥናቱን ያቀረበው ጋዜጠኛ ይናገራል። እንደሱ አባባል እነዚህ እርቃን የተለቀቁ ፎቶዎች ወይም ቪዲዮዎች በቴሌግራም በገንዘብ በቴሌብር እንደሚሸጡና ሰዎች እነዚህን ለማየት ክፍያ እየከፈሉ በተለያየ የክፍያ አካሄድ እንደሚመለከቱና ወደ ቢዝነስ እንደተቀየረም የጥናቱ ያሳያል። እንግዲህ በአንድ ወቅት በሰላም የተላኩ ወይንም በእምነት ላይ ተመስርተው የተላኩ እነዚህ material ኦች ለእንደነዚህ አይነት ማህበራዊ ቀውስ እያመጡ እንደሆነ በየቤቱ የሚታወቅ ነገር ግን የማይነገር ጉድ እንደሆነ እናውቃለን። ስለዚህም በአንድም በሌላም መጠንቀቁ መልካም ነው።
ከዛ ደግሞ እስከዛሬ ያላየሁትን አንድ element አየሁ። Money was involved። Money ነው involved ነበር ስል ምን ማለቴ ነው? ገቢ ማግኛ ሆኗል። Subscriber ኦች እየከፈሉ ነበር ወደዚህ ቻናሎች የሚገቡት። ይሄ በቃ ለየት ያለ ነገር እንደሆነ ገባኝ። እዚያ እንትን ነው consequence ኡን